ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ልዩ ሰበር መረጃችን እነሆ ተጀምረዋል። በዚህ ሰበር መረጃችን የምንመለከተው ጉዳይ የኢትዮጵያ ሀገር መከላከያ ሰራዊትና የውጭ ጉዳይ ሚኒስቴር በትግራይ ክልል ወቅታዊ ሁኔታ ዙሪያ የሰጡትን መግለጫ ይመለከታል። ሁለቱ አካላት ዛሬ ለጋዜጠኞች በሰጡት የጋራ መግለጫ ላይ የመከላከያ ሰራዊት ከመቀለ ከተማ ለቆ እንዲወጣ የተወሰነውን ፖለቲካ ውሳኔ በተመለከተ ሚስጢሩን አብራርተዋል። ይህን ጉዳይ እናስደምጣችኋለን። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። አሁንም ቆይታችሁ ከሸገር ታይምስ ጋር ይሁን ብለናል። ጥንቅሮቻችንን፣ ዜናዎቻችንን እንደዚሁም የመረጃ ቅኝቶቻችንን like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ወዳጅነታችሁን አጠናክረው ልዩ ልዩ መረጃዎችን በየሰዓቱ ታገኛላችሁ። ቅድሚያ ወደ ሰጠነው ጉዳይ እናምራ። የውጭ ጉዳይ ሚኒስቴርና ሀገር መከላከያ ሰራዊት ዛሬ በትግራይ ክልል የተወሰነውን ውሳኔ በተመለከተ በጋራ መግለጫ ሰጥተዋል። በዚህ የጋራ መግለጫ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴንና የመከላከያ ሰራዊት ግንባታ አስተባባሪ ሌተናል ጀነራል ባጫ ደበሌ ተገኝተው የተወሰነውን ፖለቲካ ውሳኔ በተመለከተ ማብራሪያ ሰጥተዋል። ጀነራል ባጫ ደበሌ የሰጡት መግለጫ ምንድን ነው የሚለውን አስቀድመን ስንመለከት፣ በዚህ ሰዓት የህወሓት አባላት፣ የህወሓት መሪዎች እያደረጉት የሚገኘው ቅስቀሳ እኛን በሽምቅ ውጊያ ማቆም መዋጋት ሳይሆን ይህንንም እንደማይችሉ ስለሚያውቁ የዘር ቅስቀሳ ማድረግ መርጠዋል ብለዋል። ትግራዋይ ተከበሃል፣ እነዚህ የከበቡን ኃይሎችም በፍጥነት ማጥፋት አለብህ። ከዚህ ቀደም በትግልህ ለዘመናት ተዋግተህ ያስወገድካቸው ኃይሎች ወረው ከበው ይዘውሃል። ዛሬ ተመልሰው ደግሞ ሊያጠፉ ደጅ ድረስ መጥተው ይገኛሉ። እንደዚሁም ንብረትን ሊዘርፉ ነውና ተነስ በሚል ህዝቡን ወይንም የትግራይን ህዝብ ከመከላከያ ሰራዊት ጋር እርስ በርስ ማጫረስን መርጠዋል ያሉት ጀነራል ባጫ፣ በዚህ ምክንያት እኛን በሽምቅ ውጊያ መቋቋም ያልቻሉት የህወሓት ኃይሎች ህዝቡን ፊት ለፊት አሰልፈው እጃችንን ሰባራ ለማድረግ፣ ንጹሐን ዜጋ ላይ እንድንተኩስ ለማድረግ ሴራ ጠንስሰው እየተንቀሳቀሱ ይገኛሉ ነው ያሉት። ጀነራል ባጫ ደበሌ አክለውም የመከላከያ ሰራዊት ከመቀለ ሲወጣ እጅግ በርካታ ጥናቶችና ወታደራዊ ቀመሮች ተቀምረው ትርፉና ኪሳራው ተሰልቶ ነው ሲሉም ተደምጠዋል። ወደ ትግራይ ስንገባ የነበረው የቀደም ዓላማችን የህግ የበላይነትን ማስከበር ነበር እንጂ ከተሞችን መቆጣጠር አይደለም። ያኔ ለወታደራዊ ዋጋና ስትራቴጂ መቀለ የነበራት ሚናና አሁን ከተማው ያላት ወታደራዊ ሚና እጅግ የተለያዩ ናቸው ሲሉም አክለዋል። መቀለ በዚህ ሰዓት ለኛ burden ወይንም ሸክም ሆናብናለች የሚሉት ጀኔራል ባጫ ደበሌ ጫናው በአስር ሺዎች የሚቆጠሩና ህወሓት ከማረሚያ ቤት ፈቶ የለቀቃቸውን ወይም የዘረገፋቸውን እስረኞች መቆጣጠርና መጠበቅ ነበር ብለዋል። እነዚህ እስረኞች በመቀለ ከተማ ተበትነው አላስቆም አላስቀምጥ የህዝቡን ሰላማዊ እንቅስቃሴም ለማጨናገፍ እንቅፋት ሆነው ሲንቀሳቀሱ ስለነበር የመከላከያ ሰራዊት እጅግ በርካታ ኃይል በትነው እነዚህን ኃይሎች የመቆጣጠር ስራ ሲሰራ እንደነበር ነው የተናገሩት። ይህ ደግሞ ከወታደራዊ ጥቅም አኳያ መቀለ የመከላከያ ሰራዊት በዚህ ሁኔታ ያን ያክል እንዲቀመጥ ማድረጉ ትርፍ የሌለው ውሳኔ ነው ብለዋል ጀነራል ባጫ። ቡድኑ በፌዴራል መከላከያ ሰራዊት የሚወሰድበትን እርምጃ መቋቋም ባለመቻሉ በህዝብ ዘንድ የሐሰት ፕሮፓጋንዳ በመንዛት እንዲሸበርና ለሰራዊቱ ያለው አመለካከት በጥርጣሬ የተሞላ እንዲሆን ሲሰራ ነበር ሲሉ ነው ሌተናል ጀነራል ባጫ ደበሌ የተናገሩት። በዚህ ምክንያት ወታደራዊ ስሌቶችን አስልተን ከመቀለ እንዲወጣና ወደ ሌሎች ወታደራዊ ስትራቴጂካዊ ጥቅም ወዳላቸው አካባቢዎች ለመሄድ ተገደናል ሲሉ ነው የተናገሩት። ከዲፕሎማሲያዊ ጫናዎች እንደዚሁም ከሌሎች እንቅስቃሴዎች ጋር በተያያዘ ደግሞ የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን የተናገሩትን እናስደምጣቸው። አምባሳደር ሬድዋን ሁሴን ከመከላከያ ሰራዊት ግንባታ አስተባባሪ ሌተናል ጀነራል ባጫ ደበሌ ጋር በጋራ ተገኝተው ከጥቂት ደቂቃዎች በፊት በሰጡት መግለጫ የሀገር መከላከያ ሰራዊት ከመቀለ ለቆ በመውጣቱ የፌዴራል መንግስት ከዚህ በኋላ በትግራይ ክልል ዙሪያ ለሚኖር ችግር ተጠያቂ እንደማይሆን የሚያረጋግጥ ስለመሆኑ ነው የተናገሩት። ዓለም አቀፍ ተቋማትም ከዚህ በኋላ እርዳታ ደረሰ አልደረሰ ብለው የፌዴራል መንግስትን ሊጠይቁ እንደማይገባ የገለጹት አምባሳደር ሬድዋን ሁሴን የትግራይ ክልልን በተመለከተ ሙሉ ኃላፊነቱን አሸባሪ ተብሎ የተፈረጀው ህወሓት እንደሚወስድም ገልጸዋል። አምባሳደር ሬድዋን በትግራይ ክልል የተከሰተው ግጭት ኢትዮጵያን ለከፍተኛ ኪሳራ እንዳደረጋት ገልጸው በልማት ሂደቱ ላይም ከፍተኛ ተጽዕኖ እንዳሳደረ ነው የተናገሩት። ህወሓት የሀገርን ሉዓላዊነት አደጋ ላይ እንደጣለ ያነሱት ሚኒስትር ዴኤታው ሱዳን የኢትዮጵያን ሉዓላዊ ድንበር ጥሳ እንድትገባ አጋልጦ እንደነበርም ገልጸዋል። በትግራይ ክልል በተደረገ ዘመቻ ከ100 ቢሊዮን ብር በላይ ስለመውጣቱም ነው የተናገሩት። መንግስት የተናጠል ተኩስ አቁም ያወጀውና ወታደሮቹን ከመቀሌ ያስወጣው በመንግስት ፖለቲካዊ ውሳኔ መሆኑን ነው ሚኒስትር ዴኤታው የገለጹት። ይህ ውሳኔ ወታደራዊ ብላችሁ አትውሰዱት ያሉት ሚኒስትሩ ፖለቲካዊ ውሳኔ እንጂ ወታደራዊ ውሳኔ ቢሆን ኖሮ አሁን መከላከያ ሰራዊት በቀጥታ መቀለ ገብቶ መቆጣጠር የሚችልበት ሙሉ አቅም አለው ሲሉ ነው የተደመጡት። መንግስት የተኩስ አቁም ያወጀውና ወታደሮችን ከመቀሌ ያስወጣው ሀገርን ለተጨማሪ የሀብት ብክነት ላለመዳረግ መሆኑን ገልጸው አሁን ላይ የኢትዮጵያ ጦር በማንኛውም ጊዜ ወደ ትግራይ የመመለስ ሙሉ አቅም እንዳለውም ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን አብራርተዋል። ታውቃላችሁ፣ መከላከያ ሰራዊት መመለስ ከፈለገ እንኳን አይደለም አሁን፣ ያኔ ህወሓት ታንኮችን፣ ሚሳይሎችን፣ ሮኬቶችንና ልዩ ልዩ መሳሪያዎችን ታጥቆ በነበረበት ጊዜ መቀለ ገብተናል። አሁን አሮጌ ክላሽ ይዞ የሚመጣን የተዋጊ ኃይል ለመመከት ወደ መቀለ ለመግባት ይሰጋል ወይንም ይቸግራል ብላችሁ የምታስቡ ሰዎች በፍጹም ልቦናቸውን በተሳሳተ እምነት አትሙሉት ነው ያሉት። በእርዳታ እንደዚሁም በሰብአዊ መብት ጥሰቶች ጉዳይ ሲደርሱብን የነበሩ ያልተገቡ ጫናዎችን ከዚህ በኋላ እናስወግዳለን። ተጠያቂ የሚሆነው አሸባሪ ተብሎ የተፈረጀው ህወሓት ነው ሲሉ ነው የተደመጡት። ከዚሁ ጋር በተያያዘ የተለያዩ ሀገራትና ዓለም አቀፍ ተቋማት የኢትዮጵያ መንግስት በትግራይ ክልል የወሰደው ተኩስ አቁም ውሳኔ ጥሩ እርምጃ መሆኑን ይፋ አድርገዋል። የአሜሪካ የውጭ ጉዳይ ሚኒስትር ጉዳዩን አስመልክቶ ባወጣው መግለጫ የኢትዮጵያ መንግስት በትግራይ ክልል የወሰደው ተኩስ አቁም ውሳኔ መልካም እርምጃ መሆኑን ነው ያስታወቀው። እርምጃው በክልሉ የሚስተዋለውን ግጭት ማስቆምና የሰብአዊ እርዳታ ያለምንም ገደብ ድጋፍ ለሚሹ ወገኖች እንዲሰራጭ ካስቻለ አበረታች ውጤት ሊያመጣ እንደሚችል በመግለጫው አመልክተዋል። የተባበሩት አረብ ኤምሬቶች በበኩሏ የኢትዮጵያ መንግስት በትግራይ ክልል የወሰደውን የተናጠል ተኩስ አቁም ውሳኔ እንደምትደግፍ ገልጻ ውሳኔው በክልሉ ብሎም በሀገሪቱ ዘላቂ ሰላምና መረጋጋትን ለማስፈን የሚጫወተው ሚና ከፍተኛ መሆኑን የሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር መስሪያ ቤት አስታውቀዋል። በተመሳሳይ ቻይናና ብሪታንያም የኢትዮጵያ መንግስት በትግራይ ክልል ያወጀውን የተናጠል የተኩስ አቁም ውሳኔ እንደሚደግፉ ገልጸዋል። የአፍሪካ ህብረት ኮሚሽንም የኢትዮጵያ በትግራይ ክልል የወሰነችው የተኩስ አቁም ውሳኔ ትክክለኛና የሚበረታታ እርምጃ መሆኑን የገለጸው የኮሚሽኑ ሊቀመንበር ሙሳ ፋኪ ማህማት ጉዳዩን አስመልክተው ባወጡት መግለጫ የተኩስ አቁም ውሳኔው የሰብአዊ እርዳታን ለተጎጂዎች በተገቢው ሰዓት ለማድረስና ችግሩን ለመፍታት ትክክለኛ እርምጃ መሆኑን ያነሱት የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬሽም የኢትዮጵያ መንግስት በትግራይ ክልል የወሰደው የተኩስ አቁም ውሳኔ መልካም እርምጃ መሆኑን ማስታወቁ ይታወሳል። ልዩ ሰበር መረጃችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። አሁንም የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች እየሰማችሁ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።